ባለፈው ምን አይነት ቅጥፈት ስቀጥፍ የነበረው የንስሐ ስም ስትጠየቅ ክርስቲያን ቴሌግራም ላይ check አድርግ፣ እንደዚህ ብላ የተናገረችው ድራማ የምታሰራብን እች ልጅ ነች። እስልምና ውሸት ነው። ያለ ውሸት ቆሞ መሄድ ማይችል ሃይማኖት ነው። ሞግቱም በእውነት ይህንን ድራማ መስራት በጣም easy ነው። እንደዚህ አይነት ድራማ መስራት በጣም ቀላል ነው። አንድ ሰው አስቀምጠን በየቀኑ ክርስቲያን ሆንኩ እንዲል ማድረግ በጣም ቀላል ነው። Never አናደርግም እኛ። ከፈለክና ትድናለህ፣ ካልፈለክ መፍት ነው ቀር እንዴ ለእፎይ ብለህ ነው እንዴ ክርስትና የምትቀበለው? እኛ የቁጥር ጉዳይ አያሳስበንም። የድነት ጉዳይ ነው። ዘላለማዊ ሕይወት እንድታገኝ ነው። እናንተ ኃይለኛ ጫና ሲመጣባችሁ እነኝን ድራማዎች ትሰራላችሁ። ጀግና የሚሏት እንደዚህ አይነት ድራማ ምሰራ ነች። ሻዳ ስታሲዝ ሻዳ ማስያዝ አልቻለችም። ቃል ሊከፍተው የነበረውን ቤት ውስጥ ግቡና እዩት። ሻዳ ሲያዥዋ አልቻለችም። ሻዳ የምትለው ሰብሪና የተባለችው ግን ልጅቷን ታርማት ነበረ። ሻዳ ያዥዋን እች እያረመቻት ያለችው ሻዳ ሲያዥዋን ማለት ነው። ኧረ ተው ተው ተው። ቀጥል ክርስቲያን።
የማልፈልገው ነገር ምንድን ነው? እስልምና ያለ ሀሰት አያድርም። እሺ ዛሬ ነገ ላይ በደንብ focus አድርጋችሁ ተከታተሉ።
ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ስንዱ ዘመድኩን ይባላል። ትውልድ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ትውልድ ሰላም አላ ረሱሊላህ።
ለመጀመሪያ ጊዜ የክርስትና ስም ከነ አባት የወጣላት ብቸኛ ልጅ።
አረ ይደገም።
የክርስትና ስም ከ ያወጡላት።
የክርስትና ስሟ ማን ነው?
ስንዱ ዘመድኩን። ቆይ ላስደምጣችሁ ነው የለ።
እኔ በጣም የገረመኝ ምን እንደሆነ ታውቃለህ?
የሚገርም እኮ ናቸው። ክርስቶስን በስመ አብ።
በጣም የገረመኝ ደግሞ ምን እንደሆነ ታውቃለህ?
ሰውያኑ ስለ ክርስትና ስም እያወሩ ነው። የክርስትና ስም የሚለው መደበቂያ ከወንጌል ጥያቄ ሊያድናችሁ አይችልም ፈጽሞ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። ከአሁን በፊት የክርስትና ስም በሚል ግንዛቤ ሰጥቻችሁ ነበረ ቪዲዮ ሰርቼ። የክርስትና ስም ብሎ ማለት በኦርቶዶክስ ቤት
ሰማችሁ? ከዚህ በፊት
ኦርቶዶክስ ማህበረሰብ ልጅ
ከዚህ በፊት ምን ሰጥቻችሁ ያለው ክርስትና ስም የሚለውን እንዴት ድራማ መስራት እንዳለባቸው እንዲሰሩ ግንዛቤ ሰጥቻችሁ ነበረ። በየጊዜው ይጠለፋሉ። ክርስትና ስም ሲናገሩ የዓላማዊ ስም ይመስል አያውቁትም። ክርስትና ስም በቤተ ክርስቲያን የሚወጣልህ ነው። ዝም ብሎ ዓላማዊ መጠሪያ እስከ አባት የምጠራው አይደለም። ይህ ነው መሲህ ስለነቃች ከዚህ በፊት እኮ ነግሬያችሁ ነበር፣ ለምን ነው የምትስቱት እያለች ነው።
የክርስትና ስም የሚለው መደበቂያ አይችልም ፈጽሞ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። ከአሁን በፊት የክርስትና ስም በሚል ግንዛቤ ሰጥቻችሁ ነበረ ቪዲዮ ሰርቼ። የክርስትና ስም ብሎ ማለት በኦርቶዶክስ ቤተክርስቲያን ኦርቶዶክስ ማህበረሰብ ልጅ ሲወለድለት ሴት ልጅን በ80 ቀኗ ወንድ ልጅን በ40 ቀኑ ቤተክርስቲያን ወስደው ውሃ በመንከር ሃይማኖትና ስም ይሰጧቸዋል። ወለተ የሚለው ስያሜ ለሴት ሲሰጥ፣ ወልድ የሚለው ስያሜ ደግሞ ለወንድ ይሰጣል። ወልድም ወለተም የሚለው ትርጉሙ ልጅ እንደማለት ነው። Okay፣ ውሃ ይነክሯቸውና ሃይማኖትና ስም
Anyways አሁን ኮርሱ ገብቷችኋል። ወለተ የሚባለው ለሴት ነው የሚሰጠው፣ ወልድ የሚለው ግን ለወንድ ነው የሚሰጠው። ሙስሊሞች አታዋርዱን። ለሴት የሚሰጠው ለወንድ አትስጡ፣ የወንድ የሚሰጠው ለሴት እየሰጣችሁ ሻዳ አስያዝናት በሉ። ወልደ እና እንደዚህ አይነት ድራማ ይቅርባችሁ። ወልደ ጊዮርጊስ ወልደ እግዚአብሔር ምናምን exact ነው አለው። Anyways አታዋርዱን ነው። ለወንድ የሚሰጠው ለሴት አትስጡ፣ ግንዛቤ ሰጥቻችኋለሁ እያለቻቸው ነው። እና ክርስቲያን ምን አልከኝ?
ያ በነገራችን ነው ኮርስ እንኳን ተሰጥቷቸው ተውኔታቸውን በትክክል መተወን የማይችሉ መክሱሶች እንደሆኑ በዚህ ማየት ይቻላል። ከዚህ በፊት ታውቃላችሁ አንዱን ወለታ አሰለምኩ ብሏል። ወለታናን ወደ ኢብራሂም። ከዛ በኋላ አንዱ ምን ብሎ ያስተካክለዋል? የራሱ ወንድም አይ ለወንድ ወልደ ነው የሚባለው ወለታ አይባልም፣ ወለተ ብለህ አስተካክለው ይለዋል። ነገራችን ላይ የሚሄዱት በዚህ ልክ ማለት ነው። ይዋሻሉ፣ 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 ግን አይሳካላቸውም። ለምን? ካልዋሹ ስለሚጠፉ ማለት ነው። እንደምንም ብለው አንዱ ይሳካላቸዋል፣ ዘጠኙን ይዋረዳሉ። በጣም እኮ ነው የሚያሳዝኑት። እግዚአብሔር 10 ውሸት ይዋሻሉ፣ ዘጠኙን ይዋረዳሉ።
ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ስሜ ስንዱ ዘመድኩን ይባላል። ትውልጄ ያደግኩት 4 ኪሎ ነው። 4 ኪሎ ስጋ
አንድ ክርስቲያን የፈለገ የሞተ ቢሆን ክርስትና ስሙን ሲጠየቅ አረማዊ ስሙን በጣም አይናገር። የሞተ ቤተክርስቲያን የማይሄድ፣ የማያስቀድስ፣ መጽሐፍ ቅዱስ የማያነብ የፈለገ ክርስቲያን ቢሆን የክርስትና ስሙን ሲጠየቅ ዓለማዊ ስሙን የሚናገር አንድ ክርስትና አጋጥሞኝ አያውቅም። ሙስሊሞች ግን የሚያሰልሟቸው የራሳቸውን እህት ወንድሞች የክርስትና ስም ብለው የሚሰጧቸውን ተመልከቱ። ማሳየት እንችላለን። የክርስትና ስምሽ ማን ነው ስትባል ሜላት ነበር ትላለች። የክርስትና ስምሽ ማን ነበር ስትባል ራሂል ትላለች። ይህንን በጣም ብዙ ቪዲዮ ከዚህ በፊት አሳይተናል፣ ሰርተናል። ሙስሊሞች አንድ ተዋሻላችሁ፣ ገደል ትገባላችሁ። አንድ ተዋሻላችሁ፣ ገደል ትገባላችሁ። ከዛ በኋላ ቅርቃር ውስጥ ስትገቡ የምትገቡበት ስታጡ እንደገና ሌላ ደግሞ ገደል ይዟችሁ ይላል። አንድ ቀን እንደ ትቢያ ብን ብላችሁ ትጠፋላችሁ።
Yeah፣ ቴሌግራም check አድርግ እና በሱ እንጠቀልለዋለን። Anyways ዋናው ዓላማችን ምንድን ነው? እስልምና ያለ ውሸት ያለ ድራማ እንደማይቆም ከዚህ በፊት ደጋግመን ለምናወራት ከምን ተነፍሳት ውጭ ማስረጃ ጠይቁን ብለን ነበር። አድርገነዋል፣ አሳይተናችኋል። አልቻላችሁንም።